የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ በተነሳ ሁከት በኦሮሚያ ክልል ሻሸመኔ ውስጥ የሚገኙ የአትሌት ኃይሌ ገብረስላሴን ሆቴል ጨምሮ በርካታ የንግድ ድርጅቶች፣ ትምህርት ቤቶች፣ መኖሪያ ቤቶችና የመሳሰሉት ተቋማት መውደማቸውን ነዋሪዎችና የንግድ ድርጅቶች ባለቤቶች ለቪኦኤ ተናግረዋል። ድርጊቱ መፈጸሙን ያረጋገጡት የሻሸመኔ ከንቲባ አቶ ተማም ሁሴን መንግስት ሁኔታዎችን ለመቆጣጠር ከተማውን ወደ ሰላማዊ መንገድ ለመመለስ እየሰራ መሆኑን፣ ከጉዳዩም ጋር በተያያዘ ንብረት በማቃጠልና በተለያየ ወንጀል የተጠረጠሩ 21 ሰዎችን በቁጥጥር ስር መዋላቸውን ተናግረዋል። ነዋሪዎቹንና ከንቲባውን ያነጋገረው ደረጀ ደስታ የሚከተለውን ዘግቧል።
በሻሸመኔ ከተማ ከ20 ዓመት በላይ ነዋሪ የሆኑት እኚህ ግለሰብ ለደህንነታቸው ሲሉ ስማቸውን መግለጽ አልፈለጉም። የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ ሰሞኑን በተነሳው ሁከት ከተማይቷ መንደዷን ይናገራሉ።
እኔ ጎረቤት ላይ ነው የተቃጠለው። እንደ አጋጣሚ ሆኖ እኛ ቤት ሲመጡ ለምነናቸው ሳይቃጠል አልፈው ከዛ ቀጥሎ ያለውን ቤት ግን አቃጥለዋል። ከኛ ቤት ቀጥሎ ያለው የቤተሰብ ሌላ ቦታ ያለ የቤተሰብ ቤት ተቃጥሏል። ያው ከተማው ብዙ ነው የተቃጠለውም የጠፋውም ነገር የግለሰቦች ቤት፣ ሆቴሎች፣ ትምህርት ቤቶች በጣም ብዙ ነው የጠፋውና ያው እንግዲህ መከላከያ ከገባ በኋላ ሁኔታዎች ተረጋግተዋል። ግን በጣም ብዙ ነው ያለቀው። ከተማው almost ሙሉ በሙሉ ነው የጠፋችው ሊባል በሚችል ደረጃ ያልተቃጠለ ነገር የለም እና በጣም ብቻ ከባድ ነበረ የነበረው ነገር።
እየተለየ ነው የሚቃጠለው።
አዎ፣ ዋናው ነገር እንደውም እሱ ነው። በብዛት የተቃጠለው ኦሮምኛ ተናጋሪ ያልሆኑ የህብረተሰብ ክፍሎች ረዥም ዓመት፣ አሁን እነዚህ የምላቸው ረዥም ዓመት በንግድ የተለያዩ ብሔሮች ናቸው። በብዛት ጉራጌዎች ናቸው።
ለምሳሌ በስም የሚጠቀሱ ተለቅ ተለቅ ያሉ ነገሮችን ሊነግሩኝ ይችላሉ?
አዎ፣ እንግዲህ የመጀመሪያው ሀይሌ ሆቴል ነው። ሀይሌ ገብረስላሴ ሆቴል ተቃጥሏል። ከዛ ለሻሸመኔ ከተማ መሀል ከተማ ላይ ያለ ደግሞ የመጀመሪያው ሊባል በሚችል ደረጃ ህንጻ አለ፣ ጸጋዬ ህንጻ የሚባል፣ እሱ ተቃጥሏል። ሉሲ የትምህርት ማዕከል የሚባል ረዥም ዓመት እዛ ከተማ ውስጥ የግል ትምህርት ወደ 5000 ተማሪዎች አካባቢ ይሆናል አሉት የሚባለው እሱ ተቃጥሏል። እነ ማነው አባይ ሆቴል፣ ወሀበ ሆቴል፣ ማራ ህንጻ፣ ሜሪዲያን የሚባል ካፌም የገበያ ማዕከልም ያለው አለ። ኬሪሁን የሚባል ሆቴል አለ። ከፍ ያለው ኢንተርናሽናል ሆቴል። እነዚህ እንግዲህ ዋና ዋናዎቹ ናቸው። የግለሰቦች ቤት ያው በብዛት የተቃጠለ በየሰፈሩ አለ፣ እንግዲህ የማይታወቅ ቁጥር ማለት ነው።
ነዋሪው ከዘረዘሯቸው ድርጅቶች ውስጥ አቶ ዮሐንስ ወልዴ የሻሸመኔ ነዋሪ ሲሆኑ የሉሲ የትምህርት ማዕከል ባለቤትና ዋና ስራ አስኪያጅ ናቸው። እሳቸው እንደነገሩን ሉሲ የትምህርት ማዕከል በከተማ ውስጥ ትልቁና የመጀመሪያው የግል ተቋም ነው። በአሁኑ ሰዓት ወደ 350 የሚደርሱ ሰራተኞች ያሉት ሲሆን ወደ አምስት ቅርንጫፎች አሉት። በጠቅላላው 4200 የሚደርሱ ተማሪዎችን በማዕከሉ ትምህርታቸውን ይከታተላሉ። ከመዋለ ሕጻናት ጀምሮ እስከ ሁለተኛ ደረጃ አገልግሎት የሚሰጠው የዚህ ትምህርት ቤት ይዞታ በሰሞኑ አመፅ የመጋየትና የመውደም አደጋ ደርሶበታል። አቶ ዮሐንስ እንዲህ ይገልጹታል።
ያው ባለፈው ማክሰኞ ጠዋት የደረሰብን ጉዳት ምንድን ነው? አንደኛ ዋናው ጉዳያችን high school እና preparatory ያለበት ግቢ ውስጥ ሙሉ በሙሉ ማለት ይቻላል ያው ትምህርት ቤቱ ተቃጥሏል። የተማሪ document ያለበት record office ኡ፣ ሙሉ የአስተዳደር ህንፃው፣ የኮምፒውተር ክፍሎቹ ከነኮምፒውተሮቻቸው፣ library የተመጽሐፉ ሙሉ በሙሉ፣ ቢሮዎች፣ በአጠቃላይ ትምህርት ቤቱ እንዳልነበረ በቃ ምንም የቀረ ነገር የለም ማለት ይቻላል። ከዛ በተጨማሪ አንደኛ ደረጃ ትምህርት ቤት አለን ከተማ መካከል ላይ ያለ አቦስቶ ቅርንጫፍ የሚባል፣ እሱም እንደዚሁ በአብዛኛው ብዙ ክፍሎች ተቃጥለዋል። ከዛ ፊት ለፊት ደግሞ ያለ መዋዕለ ሕጻናት ግቢ ያለን እዛም ውስጥ እንደዚሁ በርካታ ክፍሎች ተቃጥለዋል።
አቶ ዮሐንስ በገነቡት የትምህርት ተቋም ላይ የደረሰው አደጋ ግን በዚህ አላበቃም። ሌላ የሚያሳዝናቸው ነገር ተከተለ።
ከዚህ አልፎ በጣም የሚያሳዝነው ቤቴ ድረስ መጥተው ቤቴ መኖሪያ ቤቴ በአጋጣሚ ያው ቤቱ በሚቃጠልበት ሰዓት ለቅቄ ወጣሁኝ መኖሪያዬን። ምክንያቱም አካሄዱ ከዚህ ሊብስ ይችላል፣ ወደ ቤትም ሊመጡ ይችላሉ በሚል ስጋት ልጆችን ቤተሰቤን ይዤ ወጣሁ ከቤት። ቤቴ ወዲያው ነው የደቂቃዎች ልዩነት ቤት መጡ። መኖሪያ ቤቴን ሙሉ በሙሉ አጋዩት።
አቶ ዮሐንስ ምንም አልቀራቸውም። የገነቡትን ትምህርት ቤትና የመኖሪያ ቤታቸውን አጡ።
እንግዲህ ምንም የሚቀረን ነገር ስለሌለ አሁን እጃችንን አጣጥፈን ቁጭ ብለናል። ይኸው ነው እንግዲህ ባጭሩ ታሪኩ።
አቶ ዮሐንስ ወልዴ በትውልዳቸው ከኦሮሞና ከሌላ የተወለዱ ቅይጥ መሆናቸውን ገልጠው ቢናገሩም በማንነት ተለይቶ የደረሰባቸው ጥቃት ምናልባት የአንድ ወገን አክራሪ ባለመሆናቸው ሊሆን እንደሚችል ገልጠዋል። እርስዎ ኢላማ የሆኑበትን ምክንያት ያውቁታል? ለምንድን ነው እንዲህ የሆነው? ምንድን ነው ግምቶ?
እኔ ምናልባት ግምት የሚመስለኝ አንደኛ ያው ጥቃቱ ይታወቃል። እንደ ከተማ ያው የሰዎችን ማንነት እያተኮረ ነው ጥቃቱ። ማንነት ሲባል እንኳን ብዙም ከብሔረሰብ ጋር በተገናኘ እኔም ቅይጥ ነኝ በሳህሌ፣ ግን ሲመስለኝ ግን ያው የአንድ ወገን የአክራሪ የሆነ ስሜት የለኝም። ይሄ ትምህርት ቤቱ ስሙም እንደሚወክለው ሉሲ የምለው ሉሲ የኢትዮጵያ ትልቅ ቅርስ ናት።
አቶ ዮሐንስ ቢያወጡ ቢያወርዱት አልመጣ ያላቸው ነገር ቢኖር የእሳቸውም ሆነ ከ22 ዓመት በላይ የኖረው የትምህርት ማዕከል ጉዳትና ጥፋት መሆኑን ይናገራሉ።
ከዚህ አልፎ ትምህርት ቤቱን በተለይ የእኛን ትምህርት ቤት target ሊያደርግ የቻለበት ነገር በምንም መንገድ ሊገባኝ አልቻለም፣ ሊመስለኝም አልቻለም። ምክንያቱም ትምህርት ቤት ከምንም በላይ ከፍተኛ የሆነ ማህበራዊ አገልግሎት የሚሰጥ ተቋም ነው። ለከተማው ደግሞ አይን ነው። ያ ትምህርት ቤት ላለፉት 14 ዓመታት ማለት ይቻላል በከተማ ውስጥ ያሉ ትምህርት ቤቶችን ሁሉ በውጤት በአንደኛ ደረጃ የሚመራ ነው። በርካታ ተማሪዎችን አምርተናል። በጣም ብዙ ተማሪዎች ወጥተዋል። ከዛ ብዙ ዶክተሮች፣ ፕሮፌሰሮች፣ በጣም ብዙ ደረጃ የደረሱ ተማሪዎች ያሉበት ትምህርት ቤት ከመሆኑ አኳያ ለምን ይህን ጥቃት እንደደረሰብን እስካሁን በጣም በጣም እንቆቅልሽ ሆኗል። በጣም አሳዝኖኛል። በጣም ሞራሌን ነክቶታል። እውነት በኢትዮጵያ በሀገራችን ላይ ትልቅ ሐዘን የተሰማኝ ቀን ነው። ይህን ያህል ነው ማለት ነው።
አቶ ዮሐንስን እጅግ የደነቃቸው ነገር በሀጫሉ ሐዘን ሳቢያ ይህ መሆኑ ነው። እሳቱን ከለኮሱት በላይ ሀጫሉ የእሳቸው ሐዘን ነበር። ምክንያቱም ከሀጫሉ ጋር ቤተሰብ ናቸው። ከባለቤቱ ጋር ዝምድናቸው የስጋ ነው።
እኔ የሃጫሉ ባለቤት ለእኔ የአክስቴ ልጅ የባለቤቷ እናት የባለቤት እናት እና በቀጥታ መጥቶ ያው እኔንም በቀጥታ ይመለከተኝ ነበር። ምክንያቱም ለቅሶን መድረስ ማስከበርም ነበር። ከዚህ አኳያ እኔ እንዲሁም በሀዘን በጣም ስብን ቀብሩን እንዴት ነው የሚሄደው እያልኩ ማሰብ ላይ ነበር። ሀዘኑ ለእኔ ከማንም በላይ የሚሰማኝ ነበርና በዚህ ሀዘን ውስጥ ይህ አይነት ነገር ደረሰብኝ። ለእኔ እንቆቅልሽ ነው። በቃ ፓራዶክስ እና እርስ በርስ የሚጋጭ ነገር እና እንደውም ከዛ ካምቦ ደውለው አሁን እያጽናኑ ያሉት፣ ምክንያቱም ይህንን ደግሞ መጎዳት ሲሰሙ በጣም ተሰማቸው፣ አዝነው እኔ እነሱን ማጽናናት ሲገባኝ እነሱ እኔን እያጽናኑ ያሉት።
የአቶ ዮሐንስ ትምህርት ቤት በተለይም መኖሪያ ቤታቸው ቀደም ሲል በተያያዘ ሊስት ታስቦበት የእሳቸው መኖሪያ ቤት ብቻ ከአካባቢው ተለይቶ የተቃጠለባቸው መሆኑን ተናግረዋል። በሁከቱ ያ ሁሉ ንብረት ስለወደመባት፣ የሰው ሕይወት ስለጠፋባት የሻሸመኔ ከተማ ወቅታዊ ሁኔታ ከንቲባው አቶ ተማም ሐሰን የሚሉት አላቸው።
እውነት ነው። አርቲስት ሃጫሉ ያው በሀገር ታዋቂና በተለይ የኦሮሞ ተምሳሌት የሆነ ወጣት ነው። አርቲስት ሃጫሉ ሞት ሀዘን ያልተሰማው ዜጋ የለም። በዛ ስሜት በዕለቱ በተለያዩ ቦታዎች ሰልፎች ነበሩ። በእኛ ከተማም ተመሳሳይ ሰልፍ ነው የነበረው። ከተወሰነ ጊዜ በኋላ ግን አቅጣጫውን ቀይሮ ወደ ዘረፋና ወደ ሁከት የቀየሩበት ሁኔታ ነው ያለው። በዛ መሰረት በእኛ ከተማ በትክክል ብዙ ንብረቶች ወድመዋል፣ ሆቴሎች ተቃጥለዋል፣ የግል ቤቶችን የተቃጠሉበት ሁኔታ ነው ያለው። ብዙ ሰዎችን ተጎድቶብናል። ይሄ ህገወጥነት ሆኖ ነው ያገኘ ነው። ይሄ ችግር እንዳይቀጥል ጸጥታ አካሉ ቤት የተቃጠለባቸው ሰዎች ከቦታ ተፈናቅሎ የተወሰነ ቦታ ተሰብስበው ያሉበት ሁኔታ ነው ያለው። እነዚህንም ግለሰቦች ለመርዳት ከማህበረሰቡ ጋር የተለያየ እንቅስቃሴ እያደረግን ነው። ወደ ነበረበት እንዲመለስም ስራዎች እየተሰሩ ናቸው።
በከተማችን ግን አስከፊ ሁኔታ ደርሷል። አርቲስቱ ተገሎ የአርቲስቱን ሞት ለፖለቲካ ጥቅማቸው ሲሉ ሁከት እንዲፈጠር ሲንቀሳቀሱ የነበሩ ግለሰቦች በእኛ ከተማም ይህ ችግር በስፋት እንዲፈጠር የድርሻቸውን ተወጥተዋል። ዞሮ ዞሮ ከማህበረሰቡ ጋር ለማረጋጋት በጣም መጠነ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው።
ጉዳት የሚያደርሱት እነዚህ ወገኖች የአካባቢ ነዋሪ ናቸው ወይስ ከሌላ አካባቢ የመጡ ናቸው?
ሻሸመኔ ከተማ እንደምታውቀው ሰፊ ከተማ ነው። የተለያዩ ብሔር ብሔረሰብ ተቻችሎ የሚኖርበት ከተማ ነው። በብዛት ከገጠሩ ክፍል ነው ወደ ከተማ እየጎረፉ የዘረፋ እንቅስቃሴ ሲያደርጉ የነበሩት። በከተማ የማይታወቁ የአካባቢውን ሽማግሌና አባገዳዎች የማያከብሩና የማይታወቁ ናቸው። ከውጭ ወደ ከተማ ገብቶ ይህ ሁኔታ የተፈጠረበት ሁኔታ ነው ያለው። ኮሚቴ ተዋቅሮ ችግሩ እንዳይቀጥል ጸጥታ አካሉ ከማህበረሰቡ ጋር ሆኖ ስራ እየሰራ ያለበት ሁኔታ ነው ያለው በእኛ ከተማ።
በማንነታችን ተለይተን ነው ጥቃት የደረሰብን የሚሉ ወገኖች አሉ።
እነዚህ ሁከት እንዲፈጠር የሚፈልጉ አካላት ሲጀመር ያው ሰው በብሔር ተከፋፍሎ በሃይማኖት ተከፋፍሎ እንዲጋጭ ነው ሙከራ ሲደረግ የነበረው። ማህበረሰባችን ግን ከዚህ በፊትም የተለያዩ የዚህ ተመሳሳይ ችግሮችን አልፎ የመጣ በመሆኑ እርስ በርስ ችግር ውስጥ አልገባም። ግለሰቦች ግን ከውጭ መጥቶ በዘረፋም በምንም የማጥቃቱ ሁኔታ ትክክል ነው። እስካሁን ባለን መረጃ ለይተን በብሔርና በሃይማኖት መረጃውን ለይተን አልያዝንም። ግን ጠቅለል ባለ ሁኔታ ስናይ ትክክል ነው። በተለይ ከኦሮሞ ውጭ የሆኑ ዜጎቻችን ላይ ትኩረት አድርጎ ጥቃት እንዲፈጠርና በህዝባችን መሀል ልዩነት እንዲፈጠር ህዝቡ እንዲጋጭ ነው ሙከራ ሲደረግ የነበረው። ዞሮ ዞሮ ጸጥታ አካሉ ይህን ስራ በስፋት የሰራበትና ማህበረሰቡም እንቅስቃሴ ያደረገ ከመሆኑ አንጻር ችግሩን ለጊዜው ለማቅረፍ ተችሏል። አሁን ሁኔታዎች ረገብ ያሉበት ሁኔታ ነው ያለው።
በቁጥጥር ስር የዋሉ ሰዎች አሉ በዚህ ድርጊት ሳቢያ?
አሉ። ወደ 21 የሚሆኑ በቁጥጥር ስር የዋሉ ንብረት በማቃጠል እና የተለያዩ የወንጀል ስራዎች ላይ የተሳተፉ ወደ 21 የሚሆኑ ቁጥጥር ስር ውለዋል። ሌሎችም የተለዩ አሉ። አካል ለይተን አሁን ፍለጋ ላይ ያለን በማህበረሰቡም ጥቆማ ቁጥጥር ስር እንዲውሉ የተደረጉ ያሉ አሉ። ቁጥሩ ከዚህም በላይ ነው። የተለዩ ሰዎች በተለይ በዋናነት ይህን ነገር ሲያቀናጁ የነበሩ በቁጥጥር ስር መዋል ያለባቸው ማህበረሰቡም ጥቆማ የሚሰጠን አሁንም ጸጥታ አካሉ በክትትል ላይ ያለበት ሁኔታ ነው ያለው።
እንዲህ ያለ ሁኔታ ሊፈጠር እንደሚችል አስቀድማችሁ አላሰባችሁም ነበረ? ጥበቃ በማድረጉ በኩል የአካባቢውን ደህንነት በማረጋጋት በኩል ምንም ግምት አልነበረም ይህ ችግር ሊፈጠር እንደሚችል?
በጠቅላላ በከተማችን አሁን ከማህበረሰቡም ጋር ጥሩ ስራዎች ተሰርቶ ሰላም ነው የነበረው። ማህበረሰቡ በሰላም ወጥቶ የሚገባ አብሮ በሰላም ተቻችሎ የሚኖርበት ከተማ ነው። በተለይ ከዚህ በፊት የነበሩ ጥቃቅን ወንጀሎችም በማህበረሰቡ ትብብርና በጸጥታ አካል እንቅስቃሴ በጣም ሰፊ ስራ በመሰራቱ በጣም ጥሩ የሚባል ሰላም ነው የነበረው። ከዚህ ጋር ተያይዞ የዚህ አይነት ችግር ይፈጠራል ተብሎ አልታሰብም። ይህ አጀንዳ ያው የአገሩ ሰላም እንዳይከሰት የሚፈልጉ አካላት አጀንዳ ቀርጾ በራሳቸው ወንጀል ፈጽሞ ወንጀሉን ደግሞ ሌላ አጀንዳ ሰው ውስጥ እንዲቀረጽ አድርጎ ሰው እንዲጋጭ ሙከራ አድርጓል። መጀመሪያ የታሰበበት የሚታወቅ ችግር አልነበረም። አጋጣሚ ተከሰተና በወቅቱ ችግሩ ከአቅም በላይ ነው የነበረው። ከተወሰነ ደቂቃ በኋላ ግን ጸጥታ አካሉ ለመቆጣጠር ችሏል።
የሻሸመኔ ከንቲባ አቶ ተማም ሁሴን በጣም አመሰግናለሁ። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።